ሲገቡ ውጭም ላይ በጣም ብዙ ሰልፍ አለ። መጥተው ካርዶትን ሰጥተዋል። እንዴት አዩት?
በጣም ጥሩ ነው። ሰው በብዛት ወጥቷል። ሰልፉ ረዘም ይላል። በእርግጥ ቶሎ ቶሎ ማስኬዱ ጥሩ ነው። ፈጠን ፈጠን አድርጎ ማስመረጡ። በአጠቃላይ ግን ያለው ድባብ በጣም ቆንጆ ነው። ሁሉም ኢትዮጵያዊ ወጥቶ እንደሚመርጥ የሚያሳይ ነው። ካርድ የወሰደ ሁሉ ወጥቶ ይመርጣል። ዛሬ ለኢትዮጵያ ትልቅ ቀን ነው። እዚህ ቦታ ለመድረስ ይህን ምርጫ ሰላማዊና ፍትሐዊ ለማድረግ ብዙ ልፋት ተደርጓል እና መልካም ቀን ነው።
ውስጥ ስላይ የምርጫ አስፈጻሚዎቹ እዚህ የነበረውን ስነ ስርዓት እንዴት አዩት? እንደ ማንኛውም ሰው ተሰልፈው ተራዎትን ጠብቀው ነው የገቡትና እሱስ እንዴት አዩት?
እሱም ጥሩ ነው። ምን disciplined ነው። ሰው በጥሞና ተራውን ጠብቆ የሚሄድበት ነው። ውስጥ ማስተናጋጆቹ በጣም ጥሩዎች ናቸው። ያው ካርዱን ይቀበላሉ፣ ይመዘግባሉ፣ እንፈርማለን። Then ሁለት የክልል ምክር ቤትና የፓርላማ ተወካዮችን የምንመርጥበት በእኛ እዚህ መምረጫ ጣቢያ ለምሳሌ አንድ ለፓርላማ፣ 14 ደግሞ ለክልል ምክር ቤቱ የሚመረጣል እና እያንዳንዱ ሰው በተሰጡት ሁለት ፎርሞች አንደኛው ላይ አንድ tick ያደርጋል፣ ሌላኛው ላይ ደግሞ 14 tick ያደርጋል ማለት ነው።
እንግዲህ ዛሬ ከምርጫውም ቀን ባለፈ ኢትዮጵያን እናልብሳት የአረንጓዴ አሻራ ቀን መራጮች ወደየቦታቸው ሲመለሱ በተዘጋጀ ጉድጓድ ውስጥ ችግኝ ተከላ መርሃ ግብር ይካሄዳል። እርስዎ የት ነው የሚተክሉት? ይህንንስ ፕሮግራም እንደው እንዴት ይገልጹታል? ከህዳሴው ግድብ ጋር አያይዘው ሊያነሱልን ይችላሉ?
እዚሁ ወረዳ ውስጥ ነው የምተክለው። አጠቃላይ ይሄ ምርጫችን ሁሉ ነገር ተመሳሳይ በዓለም ላይ ሳይሆን የእኛ ለየት እንዲሆን የሚያደርገው ላለፉት 2 ዓመታት ዘንድሮ ሶስተኛ ዓመት የአረንጓዴ አሻራ መርሃ ግብር የምናካሄድበት ስለሆነ ምርጫችን ራሱ ለየት ያደርገዋል። አረንጓዴ አየር ንብረትን ችግሮች ለመቋቋም አጠቃላይ አካባቢያችን የተሻለና ንጹህ እንዲሆን የሚያስችለን ነው። ከአጠቃላይ በሀገራችን ውስጥ ከምንሰራቸው የተለያዩ infrastructure ኦች አኳያ ደግሞ ስንመለከት ፋይዳው ትልቅ ነው። በየቦታው በየተፋሰሱ የምንተክላቸው ችግኞች ጸድቀው ሲያድጉ አፈር ይጠብቃሉ፣ ውሃ ይጠብቁልናል፣ agroecology ውን የተሻለ እንዲሆን ያደርጋሉ እና ከዛም ደግሞ ምርት ማግኘት እንችላለን እና በጣም ጠቃሚ ቁርኝት ነው እና ጊዜው አሁን ችግኝ የሚተከልበት ወቅት ስለሆነ ይጸድቃል። አብዛኛው ከምርጫው ጋር ደግሞ እግዜር ያጸድቅልናል አብሮ።
መልካም።